ጃንደረባ ሮጦ እንዲደርስበት ለፊልጶስ ሲነግረው፣ ፊልጶስም በታዘዘው መሰረት በሰረገላው ውስጥ ወደ ነበረው ጃንደረባ ቀርቦ የእግዚአብሔርን ቃል ሲያነብ ይሰማው ጀመር። ከጥቂት የቃላት ምልልስ በኋላ ጃንደረባው እያነበበው የነበረውን ቃል ትርጉም ፊልጶስን ሲጠይቀው በጥሩ ሁኔታ እንደመለሰለት መጽሐፍ ቅዱስ ፊልጶስም አፉን ከፈተ፣ ከዚህም መጽሐፍ ጀምሮ ስለ ኢየሱስ ወንጌልን ሰበከለት በማለት ይነግረናል። ጃንደረባው ወዲያው በተሰበከለት ወንጌል አምኖ ለመጠመቅ የበቃው ፊልጶስ ለመንፈስ ቅዱስ ድምፅ በመታዘዙ ነበር። የሰውየውን ልብ ያንበረከከው ቅባት የመጣው ፊልጶስ አፉን በከፈተና ስለ ኢየሱስ መስበክ በጀመረ ጊዜ ነበር። ድምፁን መስማትና መታዘዝ ቅባቱን ለመቀበል አይነተኛ ጉዳዮች ናቸው። ሌላው ቅባቱ አንተ ላይ የሚመጣበት ምክንያት የኢየሱስ ምስክር እንድትሆን ነው። ቅባቱ በተገለጠ ጊዜ ፈጥነህ ምላሽ መስጠት ይጠበቅብሃል። ምክንያቱም በነካ ሰዓት በሙሉ ልብህ ካልተገኘህለት በሌላ ጊዜ በዚያ ሁኔታ ሊነካ